በጉለሌ ክፍለ ከተማ የወረዳ 9 ምክር ቤት ጸሐፊ የሆኑት ወይዘሮ ሳምራዊት ገብረሃና አሸባሪው የህወሓት ቡድን የፈጸመውን የሀገር ክህደት ተከትሎ በርካቶችን የጥቃቱ ሰለባ አድርጓል ይላሉ። በተለይም ደግሞ ህጻናትና ሴቶችን ክፉኛ ተጎጂ ማድረጉ አሳሳቢ ስለመሆኑ ወይዘሮ ሳምራዊት ይናገራሉ።
ሴቶቹን፣ ህጻናቶቹን፣ ልጆቹን ሳስብ በጣም ነው ፊልም አደርገው። በጣም ከባድ ነው።
አሁን ላይ ህወሓት በእብሪተኝነት በከፈተው ጥቃት ምክንያት ከቤተሰብ ጋር ጭምር መገናኘት እንዳልተቻለ የሚናገሩት ወይዘሮ ሳምራዊት ጦርነቱ ብዙዎችን እየጎዳ ነው ይላሉ።
ለምሳሌ እህቴ ፖለቲከኛ አይደለችም። ምንም የሚገባት ነገር የለም። ይቺ ልጅ አሁን እዛ ውስጥ ሰለባ ነች ማለት ነው። ምንም የሚገባት ነገር የለም። ምን በጣም ነው የሚገርመኝ። አሁን ነው እየገባኝ የመጣው ነው ያለችኝ የሆነ ጊዜ ላይ ስናወራ ማለት ነው። እና ምንም የሚያውቁ ሰዎች አይደሉም እንደዚህ አይነት ነገር ውስጥ እየገቡ ያሉት፣ እየተማገዱ ያሉት። ቢያንስ እኛ እንኳን ትንሽ እንተዋለን፣ ተምረናል፣ እንወጣለን፣ ሰርተን እንገባለን። እነሱ ግን ይሄ ነገር ምንም ያልገባቸው ልጆች ሁሉ አሉ። ከቤትም አይወጡ፣ ስለ ፖለቲካው ምንም የማይገባቸው እንደዚህ አይነት ሰለባ ውስጥ የተዘፈቁ ናቸው።
አሸባሪው ህወሓት ያኔም ስልጣን ላይ ያለ ቢሆን ለትግራይ ህዝብ የቆመ አልነበረም የሚሉት ወይዘሮ ሳምራዊትን ጨምሮ ያነጋገርናቸው የክልሉ ተወላጆች አሁንም ቢሆን የትግራይን ህዝብ አይወክልም፣ ለህዝቡም የቆመ ባለመሆኑ መወገዝ አለበት ብለዋል።
የትግራይ ህዝብ ያለው ወጣት ነዋሪ ብዙ ስደት ላይ ነው ያለው። የሚገርምሽ ነገር ኢህአዴግ ምንም የሰራው ነገር የለም ለትግራይ ህዝብ። የእውነቴን ነው የምላችሁ፣ በጣም ከባድ ነው ብቻ።
ጁንታው የሚባለው group የትግራይ ማህበረሰብን የሚወክል አይደለም። ምክንያቱም የትግራይ ማህበረሰብን እወክላለሁ ብሎ ቢነሳ ኖሮ ለትግራይ ማህበረሰብ ጥሩ ወይም የልማት እንቅስቃሴን ያደርጋል እንጂ ህብረተሰቡን እያስጨነቀ ነው ያለው። አሁን ህብረተሰቡ የሚመስለው እዚህ ላለው ማህበረሰብ ህብረተሰቡ ጁንታውን ደግፎ የወጣ ነው የሚመስለው፣ ግን ህብረተሰቡ ተገዶ ነው እየወጣ ያለው። ህጻናትን ከፊት እያሰለፈ፣ ሴቶችን ከፊት እያሰለፈ ነው እያስወጣ ያለው። የሽብርተኝነት ተግባሩን ለማካሄድ ነው እየተጠቀመባቸው ያለውና እኔ በጣም ነው የማወግዘው።
እንደምናየው ህጻናትን እያስገደደ ወደ ጦርነት እያስገባ ነው። ላሞችን፣ ከብቶችን፣ እንስሳቶችንም ሳይቀር እየገደለና እያጠፋ ያለ ነገር ነው። ስለዚህ በምንም ተአምር ጁንታው በምንም ተአምር የትግራይን ተወላጅ ሊወክል አይችልም።
የትግራይ ህዝብ ከሌሎች ብሔር ብሔረሰቦች ጋር ተዋዶና ተዋልዶ የሚኖር ነው ያሉት አዲስ ሚዲያ ኔትወርክ ያነጋገራቸው የትግራይ ተወላጆች አሸባሪው ቡድን ተግባሩ ከህዝቡ ስነ ልቦናና እሳቤ ጋር የተጣላ ስለመሆኑ ገልጸዋል።
ጁንታውና የትግራይ ተወላጅ አንድ አይነት የሚመስላቸው አሉ አብዛኛዎቹን ስናይ ማለትና በፍጹም የማይገናኝ ነገር ነው። ስትገደጂ ምንም ነገር ታደርጊያለሽ። አንድ እናት ልጅሽን እገልብሻለሁ ካልወጣሽ ሲላት ለልጇ ስትል የግዷን ትወጣለች። ይሄ ደግሞ ምንድነው በፍላጎቷ ያደረገችው ወይም ጁንታውን እየደገፈች ሳይሆን ተገዳ ያደረገችው ነገር ነው። ስለዚህ የጁንታው group ና የትግራይ ማህበረሰብ በጣም በጣም በጭራሹን የተለያየ ነው።
ይህ ነገር ቢቆም በጣም ደስ ይለኛል። ወደፊት የምናወርሰው ነገር ብናገኝ፣ ነገሮች አሁን እየተበላሹ እየጠፉ በመጡ ቁጥር የምናወርሰው የምንሰጠውም ታሪክ የምናወራው ነገር ልናጣ ነው።
ጦርነት ብቻ ህይወታችን እንደሆነ ቀርጸው ነው ያሳደጉን። በትክክል ሊወገዝ ይገባዋል።
የሀገር ጉዳይ የሁሉም ህብረተሰብ ጉዳይ በመሆኑ ሰላምን ለማስፈን ሁሉም የበኩሉን ሊያደርግ ይገባል ሲሉም ተወላጆቹ ጥሪ አቅርበዋል።